ድንቅ መካር ተብሎ ተጠርቷል። ኢየሱስ አልተጠራም። መልሽልኝ።
ተጠርቷል። አዎ፣ ይኸው እኔ እየጠራሁት ነው።
እሺ፣ እኔ እየጠራሁት ነው።
እኔ እየጠራሁት ነው፣ ወይም ደግሞ ብዙ ክርስቲያኖች እየጠሩት ነው።
ጥሩ ትጫወታላችሁ እኮ ቅዱሳኖች።
እኔ እየጠራሁት ነው። ይሄኔ ነው ነብይቱ አስቴር መባል ያለብሽ።
ማስረጃ jirtu
ይጃርቱ።
No፣ እኔ ነብይ አይደለሁም። በኢየሱስ ስም እኔ የሴት ነብይ አልቀበልም። እኔ ነብይ አይደለሁም።
እሺ፣ እዚያ ሰፈር
ገባህ አይደል? አሁን አንተ ቅድም በጣም ኢየሱስ ይዋሻል ያልክበት part ላይ እንድንሄድ እፈልጋለሁ። ከዛ በኋላ ከፈለጋችሁ ቦልኩኝ፣ ከፈለጋችሁ አውርዱኝ።
ይህን ጨርስ መጀመሪያ ህዝበ ክርስቲያኑ ሲሸወድ እንደነበረ ላረጋግጥላችሁ። ተመልከቱ። ይህን ትንቢት አምጥተው ለኢየሱስ ነው እያሉ ይሸውዳቸዋል። ወላሂ ተመልከቱ። ለምን ከተባለ ህፃን ተወልዶ የተወለደው ኢየሱስ።
ለኢየሱስ አይደለም የምትለኝ?
ቆይ ተረጋጊ። እንዳልሆነ ያው ራስ አረጋግጥሽ እኮ። ማን የጠራው ስልሽ እኔ ጠርቼዋለሁ አልሽ።
እኔ ብቻ አይደለም የጠራሁት፣ ከአዲስ ኪዳን ጀምሮ።
ማን አንድ የጠራው ሰው ንገረኝ እስኪ። ያ ማስረጃ ስጭኝ እያልኩ ነው። ማን የጠራው ኢየሱስን በእነዚህ ስሞች? የለም። ስለዚህ ይህ እርሱን
እሺ፣ ይሄንን ጊዜ ትሰጠኛለህ? ከአንብቤ ጽፌ ላምጣልህ?
አይ አሻብሽር፣ እስከ ምጽአተ ዓለም ቀን ድረስ ብቻ ነው ግን የምጠብቅሽ። ከዛ በኋላ አልጠብቅሽም። ከዛ በኋላ ወደ ገነት ስለምንገባ አይ ቀጥይ። ጸጋ የበዛላት የጌታ ሰው።
ኧረ አሜን፣ በኢየሱስ ስም አሜን።
በይ ቀጥይ። አይ ያ ሰላም በይ።
ምንድን ነው እናንተ ቀጥ ያልከኝ?
ሌላ ክርስቲያኖች ካላቸው መግባት ትችላለህ። እሺ ቀጥ እያልኩት ከዚህ ከ guest ኡ ላይ አይደለም። አብሽሪ፣ ቀጥ እያልኩት ከጀመርሽበት ቀጥይ ለማለት ነው። ምሳሌያዊ ንግግር ነው።
እኮ ይኸውልህ አንተ አሁን እሱን እንዲቀጥል እኮ ኢየሱስ ይዋሻል ያልክበትን ቦታ ውሰደኝ እያልኩ እኮ ነው። ኢየሱስ ይዋሻል ብለህ አይደል እንዴ? ያውን part አሳየኝ።
የት እንዳለ አታውቂም። እኔን ትጠይቅኛለሽ፣ ግን ልታብራሪው ነው አይደለ? ድፍረት ድፍረት እኮ አላቸው። ወላሂ እናንተ ያክል ድፍረት ቢኖረን
እኔ ድፍረት እኮ አይደለም፣ ይኸውልህ ለአንተ ሞኝነት የመሰለው ለእኔ ግን መዳን ሆኖልኝ ነው።
እስኪ
ለአንተ ሞኝነት ነው ክርስትና፣ ለአንተ በጣም ሲበዛ ሞኝነት ነው።
የት እንዳለ አታውቅም፣ ግን
ለተወሰኑ ሰዎች አጭር አጭር አስተያየት
ማንም ጠይቀው ጥቅስ እኔ ልጠይቅህ ነው። በመጽሐፏ ግን እሷ ነው።
አንዴ አንተ እኮ ነህ ኢየሱስ ይዋሻል አልክ። ኢየሱስ የዋሸበትን ቦታ አምጣልኝ ስል ደግሞ ልታብራሪ ነው ትለኛለህ። ኢየሱስ ከዋሸው ኢየሱስ ዋሽቷል ብዬ እንድደግፍ ነው እንጂ እንደ ኢየሱስ ዋሻል አልክም። እንደ የዋሸበትን ቦታ አምጣና ሳየኝ
ቅድም ስታይ ነበር አይደለ?
ለምን አምጣ አምጣት፣ part አምጣት።
ለ audience እስኪ
ኢየሱስ ይዋሻል ያልክበትን part አምጣ። ሞኪፍ ያኔ ኢየሱስ ይዋሻል፣ ኢየሱስ አምላክ ነው ማለት አንችልም። ኢየሱስ ይዋሻል ብለኸኛል፣ አሳየኝ። ምን አለ ብታሳየኝ።
እሺ እንዳታለቅሽ።
አላለቅስም። ጌታ commentator ኦች ናቸው የሚያስቁኝ። ኧረ አትሳደቡ፣ ስርዓታችሁን ያዙ።
ዮሐንስ ወንጌል ምዕራፍ 7 ቁጥር 8 ላይ አውጪው። ዮሐንስ ወንጌል ምዕራፍ 7 ቁጥር
ዮሐንስ ወንጌል
ምዕራፍ 7 ቁጥር 8። የጌታ ሰዎች ጌታ ዘመናቸውን ይባርከው። 5 ሚሊዮን ገብተናል። ያ ሰላም፣ 5 ሚሊዮን ገብታችኋል። Like, copy link 66 ሺህ
ምዕራፍ 7 ቁጥር ስንት አልከኝ?
እኔ አስተምሬ እኔው አውጥቼ ምናምን፣ ግን እሷ ልተረጉምልን ነው። እናመሰግናለን። ዮሐንስ ወንጌል ምዕራፍ
ጌታን አይደለም ይኸውልህ፣ ከኔ ያለኝ መጽሐፍ ቅዱስ የእንትን ነው፣ የግዕዙ ነው። ገባክ? እና አማርኛውን ቁጥሮቹ ደክሜ ፈልጌ ነው እንጂ አላገኘሁም።
ግዕዝኛ ታነቢያለሽ እንዴ? ግዕዝኛ ታነቢያለሽ? ከይቅርታ ጋር።
አረ ግዕዝ አላነብም። ቁጥሩን ነው የግዕዝ ያልኩህ።
አሜን ነው። እሺ፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 8።
እሺ ሙድ አትያዝ፣ ጌታን በእምነታችን ሙድ አትያዝ፣ እረፍ። ይሄ ነው እኮ ሰውን የሚያናድደው።
መቼ ያዝኩኝ?
ምን አለ አሁን እንደ ኡስታዝ በስርዓት በክብር ብታወራ ምን ይቀነሳል?
እኔ ጺሜን ነው ያዝኩት። እኔ ጺሜን ነው ያዝኩት። ኢየሱስ በስንቶቹ ላይ ነው ሙድ የያዘው? እናንተ ደንቆሮዎች እያለ ላሳይሽ።
እናንተ ደንቆሮችም ያለው እኮ እኛን አይደለም አይሁዶችን ነው።
እሺ፣ እናንተን ደግሞ ውሻ ነው ያለው። ከአይሁድ ውጭ ያሉትን ውሻ እንዳለ ኢየሱስ ላሳይሽ።
አዎ ብሏል፣ አምናለሁ። አዎ ውሻ ብሏል፣ አምናለሁ። አትሂድ፣ ሩቅ አትሂድ። ሴትዮዋ ልጇ ታሙባት እባክህ ልጄን ፈውስልኝ ስትለው የውሾችን የልጆችን ፍርፋሪ ለውሾች መስጠት አይገባም አላት። ከዛ ውሾችም እኮ ለጌቶቻቸው የወረደውን ፍርፋሪ ይበላሉ አለችው። ትርጉሙ ሌላ ነው። ያኔ ውሻ ብሎ ሰደባቸው አትበል፣ ያኔ አትበል፣ እንዴ አትበል በቃ።
እሺ በግም ብሏቸዋል አይደለ? በግም ብሏቸዋል አይደለ? በግ
ራሱን እረኛ አደረገና እኛም በግ አለን። አዎ ብሎናል ብሏል። አልዋሽም ብሏል።
ኢየሱስ ቆይ እንጂ ረጋ በል። ኢየሱስም በግ ነው አይደለ?
አዎ አዎ።
ስለዚህ አንቺ የበግ በግ ነሽ ማለት ነው አይደለ?
የአብርሃም በግ ብሏል።
የእግዚአብሔር በግ ነው።
እንደገና ደግሞ እኛንም በጎች ብሏል።
ስለዚህ አንቺ ስለዚህ አንቺ የበግ በግ ነሽ ማለት ነው አይደለ?
ብሏል። No፣ የበግ በግ ብሎ ነገር የለም። በግ አንድ ነው። የበግ በግ ብሎ ነገር የለም። ይልቅ እሱ የአብርሃም በግ ነው።
ኢየሱስን የእግዚአብሔር በግ ነው ይላል
የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይላልና ከዛ በኋላ
እሱም የእግዚአብሔር በግ ነው። አንቺ ደግሞ የኢየሱስ በግ ነሽ አይደለ? ኢየሱስ የእግዚአብሔር በግ ነው። አንቺ ደግሞ የኢየሱስ በግ ነሽ አይደለ?
አዎ።
ስለዚህ የበግ በግ ነሽ ማለት ነው አይደል?
ይሁን ነኝ። ግን ጌታን አንተ ማለት ነው እውነት ስትናገር በጣም ታስከፋለህ ክርስቲያኖችን። እንደዛ አይሆንም። በዚህ አየከደድ እልህ ታስገባለህ እንጂ ሰውን ይኸውልህ፣ አሁን እኔ ከኡስታዝ ጋር ቅድም ስናወራ እየተማመንን እንዲህ ነው እንዲህ ነው እየተባባልን መጣን።
ዘና ፈታ እያልሽ እየሳቅሽ እየተወያየሽ ዘና ፈታ ብለሽ እየሳቅሽ እየተዝናናሽ ደግሞ ታስከፋለት ያለሽ ያንቺ ደግሞ ከፋ ይባሰ። ኧረ ጉድ!
ኧረ ኡስታዝ ታዲያ የበግ በግ ብለሽ ሲለኝ አሜን ብዬ ልቀበል እንዴ? እንዴ ኡስታዝ እርሶ የሚተዋ ታዲያ ኦኦ እንዴ የበግ በግ ነሽ እኮ አለኝ። አሁን የበግ በግ አለ ወይ በግ ነሽ ብሎ ዝም ቢል ምን አለ?
ነኝ እኮ አልሽ አንቺ ራስሽ ነኝ እኮ አልሽ። ብትባይስ ምን ችግር አለው ስለተባልሽ በቃ እና እንደሱ አትዩም እንዴ ታዲያ ምን አጨቃጨቀሻል?
በግ ነኝ፣ የክርስቶስ በግ ነኝ።
አዎ ልክ ነህ አትዩም።
ኡስታዝ የጌታን ግን ለአንተ big respect አለኝ በእውነት። አንተ ግን ኢየሱስ ያሻል ያልክበትን ቦታ አምጣ። ዛሬ አልፋታህም ጌታ እንዳታወርዱኝ፣ አምጣ። ኢየሱስ ያሻል ብለህ ካለ አምጣ። ያችን part አስነብበኝ። እኔ እንደውም አላነብም፣ ራስህ አስነብበኝ። አምጣ። ኢየሱስ የቱ ጋር ነው ያሻው?
እሺ አሳይሻለሁ።
አንድ part ብቻ ይዞ ከዛ خلاص ያኔ እሱ ልክ ነው።
ዮሐንስ ወንጌል ምዕራፍ 7 ቁጥር 8።
አንብብልኝ ወይም አሳየኝ። አላወጣም ከመጽሐፍ ቅዱስ አምጣ፣ አሳየኝ።
ስላላገኘችው ነው፣ ወላሂ ስላላገኘችው እኮ ነው አላወጣም የምትለው። አንቺ አውጪ ወንድ ልጅ ከሆንሽ መጽሐፏ ላይ ምዕራፍና ቁጥር ሰጥቷት፣ ግን የት እንዳለ
ወይኔ አለ ጌታን በኢየሱስም ቆይ ንገረኝ። በእውነት አለ ምዕራፉን ንገረኝ። ዮሐንስ ወንጌል
ያው ፈልገሽ አጥተሽ አይደለም።
ጌታን አይደለም። እሺ ንገረኝ።
ዮሐንስ ወንጌል ምዕራፍ
ላንብብላችሁ ነው እሱ ላስታርቃችሁ።
እሷ
ላንብብላችሁ።
እኔ እቺ ኢየሱስ ዋሽ የሚላትን part ዛሬ ካላሳየችሁኝ ከዚህ ቤት እንዳታውጡኝ እንደባለ
አንብቢ፣ በቃ አንብቢ ካለሽ አንብቢ።
የቱ ጋር ላንብብ? እሺ ዮሐንስ ወንጌል ምን
8:7 አለሽ።
እሺ አንድ ይጠብቁኝ። 8 7
7 8 ነው። አዎ 7:8 እናንተ ከሚለው ጀምሪ።
እሺ ይኸው ላንብብ። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና አልተፈጸመም፣ ወደዚህ በዓል ገና አልመጣም። ይህንንም አላቸውና በገሊላ ቀረ። ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ መጣ። አይሁድም እርሱ ወዴት ነው እያሉ በበዓል ይፈልጉት ነበር ይፈልጉት ነበር።
ወጣ
ስማ ሞኪፍክ ያኔ አንድ ቃል ብቻ አውጥተህ ኢየሱስ ይዋሻል ማለት ላ ስማ ሞኪፍና ጨርስ። አንተ እኮ ለመከራከሪያ ቢያንስ አንድ ምዕራፍ ጨርሰህ ማንበብ አለብህ።
ኧረ አሁን እንኳን ትንሽ በጣም ግልጽ እያደረግሽው መጣሽ።
ምን በግነሽ ነው ኡስታዝዬ? አንተም ኡስታዝ በግነሽ አልክ። በኢየሱስ
አንቺ ሴትየው መጽሐፍሽ ላይ ትኩረት አታደርጊም እንዴ?
እኮ ላንብባሽ፣ ዝም በሉኝ።
አንብቢ።
አይሁድም እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። በአሕዛብ መካከል ስለ እርሱ ብዙ ማንጎራገር ነበር።
እያንዳንዱም ደግ ሰው ነው፣ ሌሎች ግን አይደለም፣ ሕዝቡን ግን ያስታል ይሉ ነበር። ዳሩ ግን አይሁድ ስለፈሩ ማንም ስለእርሱ በግልጽ አይናገርም። ኢየሱስ አልመጣም ብሎ ተሰውሮ የመጣበት ምክንያት ይኸው አይሁድን ፍራቻ ነው ማለት ነው። Kanuma wanni jiru። ስለዚህ ዋሽቶ አይደለም።
እወጣለሁ ብሎ ነበር አላለም? አልወጣም ብሎ ነበር አይደል? መጀመሪያ
አልወጣም ብሎ ነበር። ከዛ በኋላ ተሰውሮ ወጣ። ይኸው አመንኩ። እሺ።
ስለዚህ አልወጣም ብሎ ነበር፣ ወጣ።
ወጣ። አዎ፣ ተሰውሮ ወጣ። ተሰውሮ ጨምር፣ ተሰውሮ ወጣ። ከዛ ለምንድን ነው ምክንያቱ ምንድን ነው? ውሸታም ስለሆነ አይደለም። እና ምንድን ነው? አይሁዶች እንዳይዙት ጊዜው ገና ስላልደረሰ አለ እኮ፣ ጊዜ ገና አልደረሰም።
እነሱን ፈርቶ ነው፣ አይሁዶችን ፈርቶ ነው ያልሽው ቅድም።
አይሁዶቹን ፈርቶ አይደለም፣ ጊዜው ገና ስላልደረሰ። ይኸው ጊዜ ገና አልደረሰም። ይኸው አለ እኮ፣ ጊዜ ገና አልደረሰም።
አይሁዶችን ፈርቶ ነው ቆይ፣ አይሁዶችን ፈርቶ ነው አላልሽም?
እንዳይዙት አይሁዶችን ይሸሻቸው ነበረ። አዎ።
እሺ፣ እኮ አምላክ ሰዎችን እየፈራ የጀማ አስባችሁታል? አምላክ ሰዎችን እየፈራ ተደብቆ እየሄደ
አይደለም እሺ፣ ምክንያቱም በል አሁንም ይኸው ምክንያት ጠይቀኝ።
ያ ሰላም፣ ያ ሰላም።
የወየ አንተ ላይ
ታዲያ ምኑን አምላክ ሆነ? የኔ ጥያቄ ማለት ነው። አምላክ ሰዎችን ፈርቶ ተደብቆ እየሄደ ማለት ነው። በፈጠረው ምድር ላይ ከፈጠራቸው ሰዎች ፈርቶ እየሄደ።
ለምን አትለኝም? ለምን በለኛ። እሺ ለምን በል። ለምን መሰለ? ጊዜ ገና አልደረሰም አለ። ጊዜው ገና ስላልደረሰ እንዳይያዝ። በጊዜውማ እኮ በግልጽ ታየላቸውና ተያያዘላቸው። ጊዜው ገና ስላልደረሰ።
ኧረ በግልጽ ተደብቆ ነው ይሁዳ ፈልጎ ያወጣው። ላሳይሽ ማስረጃ።
አይ ፈልጎ አይደለም። ጌታን በ30 ብር ሸጠውና ተው አረፍ ወንድምየው፣ በ30 ብር ሸጠውና ከዛ በኋላ
ማስረጃ በፈጣሪ ይሁዳ ነው ካለበት
ሁሉም ነገር ማስረጃ ማስረጃ ብሎ ሊሞት ነው። ማስረጃ ይልና የሆነ ምዕራፍ ይናገራል። አንዲት ቃል ብቻ ነው የሚያወጣው። ሞብሄግ ይኸውልህ፣ ከአንተ ማስረጃ ስትል አንድ ወንጌል ስታነብ ጨርሰው ሙሉ።
እሺ፣ ሶስት ወንጌል ከሶስት ወንጌሎች ላሳየሽ ኢየሱስን ካለበት ፈልጎ ያወጣ።
ይኸው ነው ጨረስኩለት። ሲጀመር እኔ እንደውም ከአንተ ጋር ማውራት አልፈልግም። ከኡስታዝ ጋር ሌላ ቀን ብሎኛል። አሁን ደክሞኛል። ሌላ ቀን መጥቼ
እኔ ጋር ማስረጃ እንትን አትበይም። ማስረጃ ማስረጃ ይለኛል አለች እና ለማስረጃ ላውራሽ ነው። ክርስቲያኖች ካላችሁ መግባት ትችላላችሁ። ሊዲያ አለሽ? ሰላም፣ እንዴት ነሽ? የጌታ ጸጋና ሰላም ይብዛልሽ። ሊዲያ፣ ጸጋው የበዛልሽ ሊዲያ። ያ ሰላም፣ ያ ሰላም፣ ያ ሰላም።
ما دليلك يا ሁሱ؟
አ?
يا أخي ሁሱ، ماذا دليلك هذا للدعاء؟
አ?
ጌታ ጸጋ ይብዛልሽ። ما هو الدليل؟ ما هو الدليل؟
የጌታ ጸጋ ሲባል እንግዲህ አላህ ሂዳያቸውን እንዲሰጣቸው ነው። ሂዳያ እንዲሰጣቸው አላህ ጸጋውን እንዲያበዛላቸው።
በሌላ አባባል ቢባል አይሻልም? ጸጋ ችሮታው እኮ ጸጋና ችሮታው وأتممت عليكم نعمتي للمؤمنين።
ኒዕማ ሲባል ጊዜ ግዴታ ሁሉም በአንድ ትርጉም አይደለም። ሂዳያ ራሱ ከኒዕማዎች መካከል ነው። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር وأن الله يهدي አላህ የፈለገውን ይመራል ይላል።
للكفار ما نسوي هذا الدعاء.
አላህ ስብሐነ ወተዓላ ጸጋውን ያብዛላቸው።
للكفار ما يحتاج، ما يحتاج.
ለካፊሮች ሂዳያ መለመን ይቻላል፣ ችግር የለውም። ኡስታዝ።
للكفار
ይቻላል።
ماذا دليلنا؟
ነቢያችን ማስረጃ እሺ።
يعني دليل አብረህ ጥቀሰው ለማለት ነው። ወይ ሌላ ጊዜ እናወራለን ኢንሻአላህ።
ነቢያችን ሰለላሁ ዐለይሂ ወሰለም اللهم اهد قومي ይላሉ።
አሁን መሽጉል እንዳንሆን።
ከሃዲያን ህዝቦቻቸውን አምላክ ያላህ ሆይ ህዝቦችን ሂዳያ ስጣቸው ብለው ዱዓ ያደርጉላቸዋል። ይቻላል። اللهم اهد عمر አሉ።
የሐዲሱን ደረጃውን እናያለን።
ነቢ ስ ሰለም ካፊር በነበር ጊዜ ዑመር ብን አልኸጣብ ካፊር እንደነበር اللهم اهد عمر ብለው ዱዓ አደረጉለት እና ሂዳያ ለካህዲያኖች ይለመናል። አላህ ለባሪያዎቹ ከዋለላቸው ትልቁ ጸጋ ሂዳያ ነው። እንደው ስለዚህ ይቻላል፣ ይፈቀዳል።
ግን
ልጅ ያለሽ
እኛ ሂዳያ ነው፣ ሂዳያ ጸጋ የሚለው በሂዳያ አይደለም። ጸጋ
ኡስታዝ ከጸጋዎች ሁሉ ትልቁ ጸጋ እንዳውም ሂዳያ ነው። بارك الله فيكم። እሺ ሊዲያ።
እስቲ እንግዲህ ኢንሻአላህ سنبحث ኢንሻአላህ።
አለሽ?
አለ።
መርሐባ ኡስታዝ፣ አፍወን። ለምን ሰው ታመልኪያለሽ? ከይቅርታ ጋር ሰው እንደምታመልኪ መጽሐፉ ይናገራል።
ሰውን አላመለኩም እና ኢየሱስ ክርስቶስን እንድናመልክ እና እንትን ተሰጥቷል፣
ኢየሱስ ክርስቶስ እኮ ታዲያ ሰው ነው።
ትእዛዝ ተሰጥቷል።
ኢየሱስ ክርስቶስ ሰው ነው። ሰው ለምን ታመልኪያለሽ ነው ጥያቄ።
ይሰማል?
እንደ ሰውም ሆነ ብዙ አውርታችኋል እና ነብይም እንደሆነ ሰውም
ይሰማል፣ ይሰማል brother።
ይሰማል። አዎ። እንዴት ነህ?
እግዚአብሔር ይመስገን።
እና
አንድ ቃል አለ መናገር ነበረ።
የምን ቃል? ጥያቄ አለ ትመልሳለህ። መጀመሪያ ወንድ ልጅ ለምን ታመልካላችሁ እያለን ክርስቲያኖችን እየጠየቅን ነው። ወንድ ልጅ ታመልካለህ አታመልክም? የጌታ ስም።
ወንድ ልጅ አይደለም። እሺ፣ ወንድ ልጅ አይደለም። መጀመሪያ ለአፍ ጥንቃቄ አድርግ። አንድ ነገር ስትከራከር በአግባብ ይሁን።
ማስረጃ ልስጥ።
እሺ፣ ከአፍ የሚወጣውን እ
ወንድ ልጅ እንደ ማስረጃ ብቻ ነው። ወንድ ልጅ አይደለም አልከኝ አይደለ? ወንድ ልጅ እንደሆነ እንደምታመልከው ማስረጃ ልስጥህ ትፈልጋለህ?
ወንድ ልጅማ እንደሆነ እኮ አንተም አትክደውም። ኢየሱስ ክርስቶስ ወንድ እንደሆነ አትክደውም።
እንዴ ወንድ ልጅ አይደለም እያልክ አልነበር እንዴ ታዲያ?
ወንድ ልጅ ታመልክ ያለሽ ማለት እግዚአብሔርን ታመልክ ያለሽ በላ መጀመሪያ አባባልህ ነው። ወንድ ልጅ እኔም ወንድ ነኝ።
ያን ወንድ ልጅ አንተ አታመልከውም?
ብዙ ወንዶች
እሺ፣ ያን ወንድ ልጅ አንተ አታመልከውም? ኢየሱስ ክርስቶስን ታመልከዋለህ አታመልከውም?
ኢየሱስ ክርስቶስን አመልከዋለሁ፣ አመልከዋለሁ።
በጣም ጥሩ።
ቅድም እህቴ ላለችው ግን አንድ መልስ ብመልስልህ ደስ ይለኛል።
ስለዚህ ወንድ ልጅ ነው አይደለም?
እህቴ ላለችው
ወንድ ልጅ ታመልኪያለሽ ወይ ስንል ማንኛውንም ወንድ እንዳልሆነ እኮ ግልጽ ነው ወገናችን። ለምንድን ነው እንትን
በቃ እሺ፣ خلاص በቃ ይሁን፣ ጥሩ ነው። በቃ እሺ፣ እናመልከዋለን፣ እናመልከዋለን።
ስለዚህ ያን ወንድ ልጅ ታመልከዋለህ አይደለ? በጣም ጥሩ። ወንድ ልጅ አመልከዋለህ።
አንድ ጥያቄ እኔ አንድ ጥያቄ ልጠይቅ ነው።
ሰላም አለይኩም ሁሴን።
አምላክ ወንድ ልጅ ነው። አንዴ እሺ፣ ጨርስ፣ ችግር የለው። አምላክ ወንድ ልጅ ነው።
አዎ ወንድ ልጅ ነው፣ ወንድ ነው።
አምላክ ወንድ ልጅ ነው።
አምላክ ወንድ ነው። አንተ በምታውቀው ስጋ ለብሶ በመጣው አይደለም መገመት ያለብህ። አዎ አምላክ ስጋ ለብሷል። ሚስጥሩን መጀመሪያ ሳታውቅ direct ስጋን የለበሰ ሰው፣ ምግብ የሚበላ፣ እንደኛ የሚራብ ሰው እንዴት አምላክ ሊሆን ይችላል ብለህ በሰውኛ አስተሳሰብ ምናምን አምላክ እንዴት ይሄን ሊሆን ብለህ ልታስብ ትችላለህ። ግን መጀመሪያ ብዙ እንትኖችን ተመልከት፣ መጽሐፍ ቅዱስን አንብብ። ከዛ ውጭ ግን እኔ ይሄን ለመከራከር ሳይሆን የገባው አንድ የምጠይቅ ጥያቄ ስላለ ነው።
እሺ ጨርስ እንጂ ታዲያ። ስጋ ለብሶ አምላክ መጥቷል አልከን። ስጋ ያለበሰ አምላክ አለ የለም በአንተ ዘንድ?
እ? ስጋ ያለበሰ አምላክ
ስጋ ለብሶ አምላክ መጥቷል አልከን። ስጋ ያለበሰ አምላክ ሌላ አለ የለም?
በስጋው መጥቷል ከባህሪው ሳይለይ።
እሺ በስጋው መጥቷል። የአንድ አምላክ ነው ያለው። የአንድ አምላክ በስጋ መጥቷል አይደለ? በስጋ ያልመጡ ሌሎች አምላኮች አሉ የሉም? በዚያው ቅጽበት
አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ። ይሄ አንድነትና ሶስትነት ሚስጥረ ስላሴ ውስጥ ልከተኝ ነው። አሁን ስለሱ እዛ ውስጥ እንዳንገባ፣ ለምን ሚስጥረ ስላሴ ውስጥ መግባት የለብንም። አሁን ስለ ሚስጥረ ስላሴ ብዙ ማስረጃ መሳቅ አይደለም፣ እውነቴን ነው እኮ የምልህ። ብዙ ልጆችም እየሳቅ እንደዚህ እንትን የምትለው
እሺ ከይቅርታ ጋር አንድ አምላክ ነው ያለው አልከኝ አይደለ? እችን ብቻ
አንድ አምላክ አለ፣ እሱም አንድ አምላክ አለ።
የአንድ አምላክ ስጋ ለብሶ መጥቷል። የአንድ አምላክ ስጋ ለብሶ መጥቷል።
ወልድ ነው የመጣ ወልድ።
ስለዚህ ወልድ ብቻ አይደለም፣ ሌሎች አምላኮች ስጋ ያለበሱ አሉ ማለት ነው አይደለ?
አምላክ አንድ ነው፣ አንድ ነው። በመጀመሪያ የስላሴን ሶስትነትን አንድነት እኮ ያልኩ ለዛ ነው። አሁን ያንን አትረዳም። ለምን ሌላም እምነት ተከታይ ስለሆንክ እ?
መንፈስ ስላላደረብኝ አልረዳም፣ በሰው ስለሆነ የምረዳው።
ይኸው ለማንኛውም አሁን ያው እዚህ ክርክር ውስጥ ሳይሆን እኔ አንድ ጥያቄ ነው የምጠይቅ። ቁርአናችሁ እናንተ ነብዩ የጻፈውን ቁርአን እሱ ላይ ጥያቄ ስላለኝ ነው የምጠይቅህ ማለት ነው።
ነብዩ እንደጻፉት የቱ ጋር ነው ያገኘው?
ከመለስክልኝ
ነብዩ እንደጻፉት የቱ ጋር ነው ያገኘው? ማስረጃ አምጣ።
ነብዩ የጻፈልን ምን ነብዩ ብላችሁ አይደለም ታብሎ ነብዩ የጻፈው ምናምን ብላ አንድ ግለሰብ የጻፈው የነብዩ ታሪክ ከኋላ
የትኛው ነብይ
ነብዩ የጻፉት የሚለውን የቱ ጋር ነው ያገኘው?
ምን እንደሆነ አውቃለሁ።
ቆይ ተረጋጋ። ነብዩ የጻፉት የሚለውን የቱ ጋር ነው ያገኘው? ማስረጃ አውጣ። ዝም ብለህ ትቀደዳለህ እንዴ?
ማስረጃ ቁርአናችሁ ነው ማስረጃ።
የቱ ጋር ግለጥና አሳየኝ፣ ወይ ምዕራፍና ቁጥር ነገር ላውጣለሁ።
አይ ቁርአን አሁን አላስኩማ፣ አጠገቤ ቁርአን ስላላስ ቁርአን ከፈለክ አንተ አውጣልኝ፣ አንተ አውጣልኝ።
እኔ ይዣለሁ። ንገረኝ በቃ። እሺ ንገረኝ፣ የቱ ጋር ላውጣ?
የእናንተን ቁርአን የጻፈው ማን ነው? እሺ።
አንተ ተናግረሃል። አንተ ወጥመድ ገብተሃል። አንዴ ነብዩ ነው የጻፈው ብለሃል። የጻፉበትን ማስረጃ ስጠኝ። እኔ ስላልያዝኩ ነው አሁን ብለሃል።
ምናልባት maybe ማለት ነው ቁጥሯንና ጥቅሷን ላላወጣልህ እችላለሁ። ቁርአንን ግን ቁርአንን የጻፈው ሙሐመድ እንደሆነ ማን ነው ሁሉም ያውቃል። ይሄ አሁን ተመልካቹ እዚህ ጋር ብዙ ተመልካች አለ። ይሄንን አክድም። አሁን ማስረጃ አምጣ ምናምን ለምትለው ማስረጃ አምጣ ለምትለው ላልዝ እችላለሁ።
እርሳቸው አልጻፉም።
ግን ሙሐመድ ከኋላ ምንድን ነው? የሙሐመድ ከኋላ ታሪኩ ምንድን ነው?
በቃ ማስረጃ ይዘህ ስትመጣ ትገባለህ። ሸባ ቀጣፊዎች እንደዚህ ናቸው ቅዱሳኖች። አሁን ሄዶ መሐመድ እንደዚህ ነው ብሎ ሊሳደብ ነው። ገብቷችኋል አይደለ? መሐመድ ነው የጻፈው አለ። የት ጋር ነው የጻፈው?
ማስረጃ ስላልያዝኩ ነው። አሁን ማስረጃ አለ፣ ችግር የለውም። እኔ ይዣለሁኝ። ቁጥርና ምዕራፉን ንገረኝ። እኔ ጋር መታችሁ ካፊሮች አትቀጥፉም። እሺ አትቀጥፉም። እኔ ጋር መታችሁ በቁርአን ላይ እንዲህ የሚል አለ ብላችሁ የሌለ ነገር ከተናገራችሁ እናውቀዋለን። እንደ መጽሐፍ ቅዱስ እንዳይመስላችሁ። ቁርአን ይኸው በጭንቅላታችን የያዝነው መጽሐፍ ነው። ገብታችኋል። ገና ጥያቄውን ስትጠይቁ በአማርኛ ስታነቡት በአረበኛው የቱ ጋር እንዳለ እናውቀዋለን። የሌለ ከሆነ የለም በቃ የለም እንላቸዋለን በግልጽ ቃል ማለት ነው። እንደናንተ መጽሐፍ ለምሳሌ አንድ ሙስሊም መጥቶ ሲጠይቅ መጽሐፍ ቅዱስ አንድ የፈለገ ክርስቲያን አስተማሪ ቢሄድ ገብታችኋል። ጥያቄ ያለኝ የሆነ ምዕራፍና ቁጥሩን ንገረኝ ብሎ ምዕራፉን ገልጦ አይቶ ምናምን ካያውቁትም እናንተ ገና ስትናገሩ አማርኛውን እኛ በአረበኛው የት እንዳለ እናውቀዋለን። ጸጋው የበዛላችሁ በጸጋ የምትኖሩ ካላችሁ ግቡ ቅዱሳኖች። ያ ሰላም ያ ሰላም ያ ሰላም ያ ሰላም። ክርስቲያን ካለ አንድ ቁጥር ይጻፍ፣ መግባት ይችላል። ክርስቲያኖች ካላችሁ መግባት ትችላላችሁ። አንድ ቁጥርን ጻፉ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እየጻፉ ነበር፣ ሻሃዳ መያዝ የሚፈልግ ሰው አለ እያሉ እየጻፉልን ነበር እና ካለ ኢንሻአላህ እሱን አስቀድም ለማለት ፈልጌ ነው። በዚህ አጋጣሚ ያ ወንድሜ ኡስታዝ መሐመድ ከድርንም ስለሰማሁት በጣም ደስ ብሎኛል። ኢንሻአላህ እንግዲህ እስኪ አስገባቸውና ሻሃዳ የሚይዝ ካለ እነሱን እናስቀድም ማለት ፈልጌ
መርሐባ ኡስታዝ መሐመድ ከድር ቀጥሉ። ባረከላሁ ፊኩም። ممن حولكم من الأعراب منافقون ومن أهل المدينة مردوا النفاق.
ጠይብ፣ ማን ነው ሻሃዳ የሚይዘው? የታል? አስተናግደዋ ሁሴን።
መርሐባ። ካለ ሻሃዳ መያዝ የሚፈልግ ሰው ካለ ቁጥር ይጻፍ፣ እናስገባቸው። አድሚኖች ካላቸው አስገባቸው።
አቡ መሐመድ የሚባል ሰው እየጻፈ ነበር። እስኪ አቡ መሐመድ ካለ ማን ነው? ኢንሻአላህ ጠቁም።
እስቲ ሻሃዳ በውስጥ ቢሆን አዎ፣ ጥሩ ሀሳብ ነው። ሻሃደተይን በውስጥ ቢሆን መልካም ነው። አዎ እንደዛ ጥሩ ነው። እሱ እንደዛ ቢደረግ አይሻልም?
ያው
ከመሰለ ማለት ነው።
በውስጥ ቢሆን አሪፍ ነው። እዚህ ካሉ ይረብሻቸዋል። ምናልባት ቤተሰብም ካለ አዛ እንዳያደርጓቸው።
አዎ።
አሁን ለታ ሰምታችኋል አይደል ኡስታዝ? አንዲት ልጅ
በጣም ያሳዝናል።
ምን ሆነች?
አንዲት ልጅ ከሳውዲ
ምን ሆነች ማለት ተረዱድ
ከዓመት በፊት ሻሃዳ ትይዝና ከዚያ በኋላ እንደሰለመች ምናምን ቤተሰቦቿን ትነግራቸዋለች። ስትነግራቸው ጊዜ ነይ ምናምን ሲሏት እንደማትመጣ ምናምን ስትነግራቸው እናትሽ ሞታለች ብለው ይሸውዷታል። እናትሽ ሞተች ሲሏት፣ ይቅርታ እናትሽ ታማለች ምናምን ብለዋት አካባቢ እናትሽ ታማለች ምናምን ሲሏት ለማየት ደንግጣ ምናምን ስትሄድ አልታመመችም፣ ምንም አልሆነችም። ከዚያ በኋላ በቃ እዚያው ቤት ዘጉባትና ወደ ክርስትና
ገደሏት የተባለችው ናት።
አዎ፣ ክርስትናን ካልተቀበልሽ ምናምን ብለው class ዘጉባት። እዚያው ምግብ ሳይሰጧት ምናምን አቆዩት። በቃ እዛ ህይወቱ አለፈ።
አላሁ አክበር።
እስልምና ገዳይ ነው እያሉ የሚከሱን እነሱ ናቸው ክርስቲያኖች። ነገር ግን በእውን ገዳዮቹ እነሱ ናቸው። ያ ማለት እምነቱን የካደን ግደለው ይላል ምናምን እያሉ እምነቱን የካደን ግን የሚገድል እነሱ ናቸው። ይሄ ብቻ አይደለም። ከእሷ በኋላ ሌሎችም ልጆች እየገቡ በ comment ም ላይ ልክ እንደ የተከሰተባቸው በጓደኞቻቸው ላይ እንዳለ ይናገራሉ። በጣም የሚገርመው እምነቱን የቀየረ በደንብ የሚገድል ክርስቲያን ነው ሀገራችን ላይ። ያው ልጆች እየመጡ ይመሰክራሉ ጓደኞቻቸው የጭካኔ ጥግ እንደዚህ እያደረጉ ገድለዋቸዋል።
የሳይኮሎጂ እና የአፍ ጦረኞች ናቸው እኮ።
አንድ እንደው ያው ሙስሊም አባት አይታቸዋል። ብዙ ሴቶች ለምሳሌ ሴቶች ከእስልምና ወደ ክርስትና በባል ምክንያት አግብተው ምናምን የሄዱ ታያላችሁ አይደለ? አባታቸው ገደላት ያችን ልጅ ሲባል ሰምታችኋል? በፍጹም አያደርግም፣ አላደረገም ሙስሊም። እነሱ ግን ድብና አድርገው ይገሏቸዋል። እና
በዚህ ተመሳሳይ ደግሞ እሱ
ኡስታዝ የሆነ ርዕስ አንስታችሁ ነሲሃም ሊሆን
ሌላ ወንድ ያልኳችሁ ምን መሰለህ፣ ሰለመ፣ አገናዝቦ አንብቦ ተረዳ፣ እስላምን መረጠ። ከዛም ከሙስሊም ጓደኞቹ ጋር እየሰገደ ኢባዳ እየሰራ እያለ አባትየው በቃ በመሳሪያ እየጠበቀው ማለት ነው፣ እሱን ለማስፈራራት ምነው እንደዚህ እንደዚህ እንዲህ እንዲህ ካልተመለስክ ምናምን አለው። በኋላ አቋሙን ተናገረ ልጁ። እኔ አቋሜ ነው መርጫለሁ እስልምናን አለ። አባትየው ይሄን መሆኑን ሲያውቅ በቃ ቁርጥ ቁርጥ ያለ እንትን አቋሙን መውሰዱን ሲያውቅ ተወና ዝም አለ። እናት ደግሞ በተራዋ ምን ብትል ጥሩ ነው? እኔ በቃ ደም ግፊቴ ተነስቶብኝ ልሞት ነው ከዚህ መንገድ ካልተመለስክ በስተሰለ ማለት ነው። እሱ እንደዚህ አይነት ነገር የሚባለው ብሎ ይገረማል። አሁን ዘመድ አዝማድ ቤት ምን አደርግ ነው የምትሆነው? ከኦርቶዶክስ ወጥቶ ጴንጤ የገባ መናፍቃን ናቸው ወደሚባሉ ሰዎች ስንት ነው የገባው? እዛ ካራቴ ወዳለበት፣ ውሹ ቴኳንዶ ወዳለበት ሁሉ ስንት ሰው ነው የገባው? እኔ ምንድን ነው እሱ የኔ ይለያል እንዴ ይላቸዋል። በኋላ እሱ ደግሞ ያው ለእናቱ ከነበረው ክብርና ፍቅር አንጻር በግል ሄዶ እናቲቱን ሲያናግር ህመም የለ ህ የለ መም የለ ምንም ነገር። በጣም ተገረመ። በቃ አሁን ይልቅ መልሳ እናትየው ምን ማለት ጀመረች? አባትህ እንዳያገኘህ በቃ ዞር በል የሚል ምላሽ ሰጠችው ማለት ነው። በዚህ መሀል ነው ያሉት። በቅርብ ነው ይህን አይነት information የሰማሁትና በጣም የሚገርም ነገር ነው። እንዴ ሰው የፈለገውን እምነት አይዘ ያስከስሳል እኮ ይሄ ያስጠይቃል። ወንጀል እኮ ነው። አንድ ሰው የፈለገውን ሃይማኖት የመምረጥ መብት አለው ኢትዮጵያ ውስጥ። የፈለገውን ሃይማኖት መምረጥ መብቱ ነው። መስበክ፣ ማስተማር፣ መማር፣ መሰበክ መብቱ ነው። የሚከለክለው የለም። ግን ሙስሊሞች ላይ ሲሆን በቃ focus ይደረጋል። ለምን? ኢስላም በማስረጃ አሸናፊ ነው። ይሄ ስለሚታወቀው ስጋታቸውም ጭምር ማለት ነው። በእውነት አያምኑም። በእውነት አያምኑም። እንዴ ሰው እዚህ ጋር ኢሉሚናቲ እያለ ምርጫ ነው ብሎ እየሄደ አይደለ እንዴ? ወንድና ወንድ ተመራርጦ እየተጋባ አይደለ እንዴ? መብቴ ነው እያለ ሴቷ እርቃኗን እየሄደች አይደለ እንዴ? መብቴ ነው እያለች ለምንድን ነው እሱ የእስልምና ሕግና መመሪያው ፈጣሪን የምናመልክበቱ ሕግጋት ለምንድን ነው እሱ የሚተቸው የሚነቀፈው ነው? ለሰው ልጅ ተስማሚ ሕግ ነው። ደግሞ እዚህ ምድር ላይ ምን ተደርጎ ነው? በምን ምክንያት? ለዚህ እኮ መልስ የሚሰጥ የለም። በጣም የሚገርምና የሚያሳዝን ነገር ነው የምናስተውለው። አልሙሂም አላህ ይድረስላቸው ለነሱም አላህ ስብሐነሁ ወተዓላ ሂዳያውን እንደሰጣቸው ሁሉ ከነሱ ተንኮልና ሸርም አላህ ይጠብቃቸው። በጣም ነው የሚያሳዝነው።
Okay፣ ክርስቲያኖች እንግዲህ ያው እስኪገቡ ድረስ እስኪ ኡስታዝ መሐመድ ከድር ወይ ደግሞ ኡስታዝ ሁሱ እስኪ ያው በቅድሙ ነጥብ ላይ ትንሽ ልበልና ከዛ በኋላ ጥያቄ ያው አያይዤ ማቀርበው አንድ ነገር ይኖራል። ልጅቱ ቅድም ስትወያይ I think እንግዲህ አላህ ሂዳያ ይስጣት፣ ትንሽ ደህና ትመስላለች። እንደ ሌሎቹ እንትን የምትል አይደለችም፣ የምትናደድ አይደለችም። ጥሩ እንትን አላት። ያው ሂዳያ ካላና አላህ ሂዳያ ይስጣት። ግን ኢየሱስ ይዋሻል ያልክበትን አንቀጽ አሳየኝ ብላ ስትል ወንድማችን ሁሱም ስታሳያት እዚህ ላይ ትንሽ ጥንቃቄ ከኛ በኩል ማለት ነው። እኔ ራሴ ዝግንን የሚለኝ አንድ ነገር አለ እና አዎ ይዋሻል ብለን አንቀጹን ከማሳየት ይልቅ በኢየሱስ ላይ የተደረገ ውሸት ብለን ብናቀርበው አይቻልም? ማለት ጸሐፊው ኢየሱስ እንደዚህ ያለ ብሎ እየዋሽ ያቀረበው ጽሁፍ ነው ብሎ ማለት ነው የሚቀለው። ኢየሱስ ይዋሻል ብሎ ከመናገር ያው በኢስላም ካለው ቦታና ደረጃ አንጻር ስለማይዋሽ እንደማይዋሽ ስለምናውቅ በሱ ስም ወይ ደግሞ በሱ ንግግር የተደረገ ውሸት ብሎ ማቅረብ አይቻልም?
ይቻላል። በሱ ላይ የተቀጠፈ ቅጥፈት ማለት ይቻላል። ይህንን እኮ ገልጾታል ቅድም።
አዎ አይ
እኛ ይዋሻል አንልም፣ እውነተኛ መሆኑን ነው።
የምንመሰክረው። መጽሐፉ ግን እዚህ ቦታ ላይ እንዲህ እንዲህ ይላል፣ ታዲያ ይሄ ውሸት ነው አይደለም ብሎ እኮ አፋጧቸዋል። ወደ ሶስት ሰው ነው መሰለኝ ቅድም የተጠየቀው።
መጀመሪያ ብሏቸዋል፣ ሰምቻለሁ። እሷ ግን ኢየሱስ ይዋሻል ብለኸኛል ብላ ስትደጋግመው እሱም በመካከል ላይ ንግግር ሲያደርግ ኢየሱስ ሳይሆን የሚዋሻው በእሱ ላይ የተደረገ ውሸት ነው በሚል በተደጋጋሚ ቢናገረው ለማለት ፈልጌ ነው። እና እዚህ ጋር በመጨረሻ
እሷም ተረድታለች ግን
አዎ፣ ሌሎቹ ከዚህ ብዙ ሰዎች ስላሉ እንዲረዱት ፈልጌ ነው። ሙስሊሞች ኢየሱስ ይዋሻል ይላሉ ብለው እንዳያስቡ ለማለት ፈልጌ ነው።